ዛሬ እንግዲህ ቤተሰቦቼ አብርሽን አንድ ታዋቂ TikToker surprise አድርገዋለች። አብርሽንስ ያስለቀሰው ነገር ምንድን ነው? ሰላም ጤና ይስጥልን ውድና የተከበራችሁ የዚህ YouTube channel ቤተሰቦች እንዴት ናችሁ? ነኝ ሁሉ ሰላም ሁሉ መልካም ነው። ቅመሞችዬ እኔ ጋር ሁሉ ሰላም ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። እናንተ ጋርም ሁሉ ሰላም ሁሉ መልካም እንደሚሆን ተስፋ አድርጋለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ጤናችሁ ብዝት ትርፍርፍ ይበልልኝ የኔ ውዶች። በጣም ነው መወዳችሁ ማከብራችሁ፣ ክበሩልኝ ማለት ነው። ለዚህ YouTube channel ም አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንደተለመደው በአክብሮትና በትህትና ጋብዛለሁ። ቪዲዮንም like like አድርጉ የኔ ውዶች ማለት ነው። ከእናንተ የሚቀር ነገር የለም። ከእናንተ የሚጠበቀው መልካም ነገር ብቻ ነው ማለት ነው። መልካም ልብ ያለው ብቻ ቪዲዮን like ያድርግ ማለት ነው። ለምታደርጉኝ ለምታበረታቱኝንም መልካምም comment ኣችሁን የመሰላችሁንም ለምትሰጡኝም የእኔ ምርጦች ከልብ አመሰግናለሁ። እንግዲህ ወደ መጣሁበት ቪዲዮ ስገባ ዛሬ መነጋገሪያ የሆነው የአብርሽ አንድ TikToker እንግዲህ አብርሽን surprise አድርገዋለች። እሷም surprise ያደረገችው አብርሽ ባላወቀው መልክ እንግዲህ decor በማሰራትና የ400,000 K ውን ኬክ በማስደፋት ጓደኞቹን በመጥራት እነ ቢኒን እነ አቤንን እነ እንትና እነ አቤንን እነ ቢኒን እና ሌሎቹንም ጓደኞቹን በመሰብሰብ እንግዲህ የ400 K ውን surprise አድርገዋለች። ይሄ ሲሆንም ደግሞ አብርሽ የሚያውቀው ነገር የለም። ያው አብርሽ ሲናገር እንደሰማሁት እኔ በፎቶ ብቻ አሳልፋለሁ ብዬ ነበር ያሰብኩት፣ ጓደኞቼ ያደረጉኝ መስሎኝ ነበረ በማለት እንግዲህ ለልጅቷ መልስ ሰጥቷታል ማለት ነው። እንዴት ይህንን አደረግሽልኝ ሲላት በጣም ነው ማደንቅ፣ በጣም ነው ምወድም ማከብርም፣ ለዛ ነው ከ400,000 ቤተሰቦች አንዷ እኔ ነኝ ማለት ነው። ስለዛ ሰሞኑን የነበርክበት ሁኔታ ጥሩ ስላልነበረ ከጓደኞቹ ጋር ተነጋግሬ በእንደዚህ አይነት ሁኔታ 400 K ን እንድታሳልፍ ስለፈለግኩ ነው በማለት ልጅቷም የምርጥ እህትነትና ጓደኝነቷን ገልጻለች ማለት ነው። ቤተሰቦች ሌላው ደግሞ ያው በእህትነት ነው እንግዲህ ይህንን ከ400 K አንዷ ቤተሰቦች እኔ ነኝ በማለት ነው። ያው አብርሽም 400 K ቤተሰቦችን በሙሉ በጣም አመሰግናለሁ። 400,000 ቤተሰብ አለኝ ማለት ነው። አንዳንዴ ወደ ሚዲያ የመጣሁበትን ነገር ደስ ይለኛል። እንኳንም ወደ ሚዲያ ወጣው ላለው ምክንያቱም 400 ወንድምና እህቶች አሉኝ ማለት ነው በማለት እንግዲህ አብርሽዬም ቅመሞችንም ተከታዮችንም አድናቆችንም አመስግኗል ማለት ነው ቤተሰቦቼ። ሌላው ደግሞ አብርሽን እንግዲህ ያስለቀሰው ነገር እየተባለ ያለው ነገር አንደኛ ያው ፕሮግራሙን ራሱ ሊያዘጋጅ አስቦ ነበር፣ ግን ደግሞ ካጠገቡ ሩታ ባለመኖሯ ትንሽ ተከፍቶ ስለነበረና በፕሮግራሙ ላይም ሩታ ስለሌለች ውጤቱም የሩታ ነው፣ ሩታንም አመሰግናለሁ ብሏል። በዚህ አጋጣሚ መስመር እንዲያዝን ለምፈልገው ውጤቱ የሩታም ጭምር ነው፣ ሩታዬንም አመሰግናለሁ ብሎ አመስግኗታል ማለት ነው። ሌላው ያስለቀሰው ነገር ያው ሩታ ካጠገቡ ብትኖር ያው ደስ የሚል ነገር ነበረ። ሩታ አለመኖሯ እዚህ ፕሮግራም ላይ ያ ነው አብርሽ ትንሽ ያው 200 K ውን ምናምን 100 K ምናምን ሲያከብር ሩታ ካጠገቡ ነበረች እና አሁን ላይ ደግሞ በዚህ ሰዓት ስለሌለች ማለት ፕሮግራሙን እሱ ባያቅም ግን ደግሞ በፎቶ ብቻ እንዲያልፍ የፈለገው የ400 K ውን ያው ሩታም ስለሌለች ማክበር አልፈለገም ነበር። ግን ጓደኞቹ እነሱ ጠርተውት ሱፍ ለብሰ ብቻ ደህና እንደዚህ ለብሶ እንዲመጣ ብቻ ነው የነገሩት እንጂ እንደዚህ አይነት ፕሮግራም እንዳለ አብርሽ አያውቅም ነበርና ሩታ ካጠገቡ ብትኖር ደስታ ይሰማው ነበረና የደስታም ነው ሩታ አለመኖሯም ነው ያስለቀሰው ማለት ነው ቤተሰቦችና ልጅቷ ያው የእህትነቷን ነው፣ TikToker ናት። እንደውም አብርሽ አዲስ አበባ ምትኖሪ አይመስለኝም ነበረ ግን አቅሻለሁ በማለት ነበር ልጅቷን የጠየቃት ማለት ነው። TikToker ናት በነገራችን ላይ እኔ አላቃትም። እና ልጅቷ በቃ ከ400,000 አንዷ እኔ ነኝ። ሰሞኑን የነበርክበት ሁኔታ ጥሩ ስላልነበረ ያንን በማሰብ ከጓደኞች ጋር ተነጋግሬ በዚህ መልክ ብታሳልፍ ብዬ ነው የ400 K ን በማለት ያው አመስግነዋለችም አድናቆቷንም ገልጻለታለች። አብርሽም ለጓደኞቹ መልካም ምኞቱን ገልጿል። ከኔ በለጠ 1 ሚሊዮን ገብታችሁ እናንተንም ለማየት ያብቃኝ በማለት በዙሪያው ላሉ ጓደኞቹም የዋህነቱና የመልካም ምኞቱን ገልጿል ማለት ነው። ቅመሞችዬ እናንተንም አብርሽ እወዳችኋለሁ፣ አድናቆች እወዳችኋለሁ፣ አደንቃችኋለሁ የኔ መልካሞች በማለት ቅመሞችንም አመስግኗል ማለት ነው። አብርሽዬ ከዚህ የበለጠ ትልቅ ደረጃ ደግሞ ደርሰ ለማየት ያብቃን ማለት ነው። ቤተሰቦቼ 1 ሚሊዮን ገና ይገባል አብርሽ፣ እውነቴን ነው የምለው። እንግዲህ ያው ሩታ ሩታ የምትሉት ያው አብርሽ ራሱ በአንደበቱ ተነግሯል። ይሄ ውጤት የሩታም ጭምር ነው። ሩታዬ አንቺንም አመሰግናለሁ ብሏል ማለት ነው። ቤተሰቦቼ ከዚህ የበለጠ ትልቅ ደረጃ ድረስ እህታችን አንቺንም እናመሰግናለን።